የጥር 12 ቀን 2012 ዓ.ም የቢቢሲ አማርኛ የራዲዮ ስርጭት ተጀምሯል። አድማጮቻችን እንደምናመሻችሁ። በዛሬ መሰናዷችን ስለ ድሬዳዋ አለመረጋጋት፣
ዛሬ የሞተው ከኛ ጋር እኔ የማውቁት ሁለት ሰው ሞተዋል። በግጭቱ ሰው ሞቶ እንጂ ንብረቱ ትላንት ነው።
የጎንደሩን ማማ የሰራውን አናጺ አነጋግረናል።
ውረዱ ይተባሉ ነበር። ራሱ ውረዱ ውረዱ ይተባሉ ነበር። ማን ይሰማል? ማን ይሰማ ሰው ስለሌለ
በባለቤቷ የአሲድ ጥቃት የደረሰባት አጸደ ንጉስ፣
እኛን በዚህ መንገድ እናታችን ስላሳደገች ቢደበድበኝም ምን ቢለኝም አንድ ቀን እንኳን ለእናቴም ሆነ ለእህቴ ነግሬያቸው አላውቅም።
ሓንቲ መዓልቲ ነደይ ዋላ ንሓፍተይ ነጊረይና።
ምህረተ ስላሴ መኮንን መርሃ ግብሩን እመራለሁ። ስርጭታችንን በአጭር ሞገድ በሳተላይት በፌስቡክ እና በአህዱ ኤፍኤም 94.3 ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁን ሁኑ። ከጥምቀት በዓል አከባበር ጋር በተያያዘ ትናንት እንዲሁም ዛሬም በድሬዳዋ አለመረጋጋት መኖሩን የከተማዋ ነዋሪዎች ለቢቢሲ ገልጸዋል። ካነጋገርናቸው ነዋሪዎች አንዳንዶቹ የተከሰተው ግጭት የሃይማኖት መልክ እንዳለው፣ ሌሎቹ ደግሞ ብሔር ተኮር እንደሆነ ገልጸውልናል። በሌላ በኩል ኮከብ የሌለው ሰንደቅ ዓላማ ይያዝ አይያዝ በሚል እሰጥ አገባ ተፈጥሮ እንደነበር የነገሩን ነዋሪዎችም አሉ። ዛሬ 9 ሰዓት አካባቢ ያነጋገርናቸው አንድ ነዋሪ ትናንት ጀርባ በሚባል ሰፈር የተፈጠረውን እንዲህ ያስረዳሉ።
ጎርጎርዮስ የሚባል ታቦት ነበር። እሱ ታቦት ሲገባ ነው እዛ ቦታ ነው ረብሻ የተነሳው እና እዛ ቦታ ድንጋይ ወረወሩ። እነኛ ያልታወቁ ሰዎች ናቸው። ከዛ ወታደር መጣን። ሶስት መኪና ተቃጥሏል ይላሉ። አንድ ሰው ሞተ ይባላል። እዛ አካባቢ ነው፣ ግን ማንነቱ አልታወቀም። የተፈነካከተና እንትን ያለ ሰው ብዙ አለ እና ነገሩ ወደ ሃይማኖት ለመቀየር የሚደረግ ጥረት አለ።
ምሽት ላይ ያነጋገርናቸው ሌላ ነዋሪ ትናንት በሰንደቅ ዓላማ ምክንያት ግጭት እንደተነሳና ዛሬም ድረስ ውጥረት እንዳለ ገልጸውልናል።
የድሮ ባንዲራው ይሄን አንቀበልም ነው የሚሉት። እነዛ ግን በዛ በድሮው ያውለበለቡ እየጨፈሩ የሚሄዱት በዛ ላይ ነው መሰለኝ የተጋጩት። ትናንትና ታቦት የወጣው በ10 ነው። ትናንትና 11 ነው። 11 ወደ ቤት ሲመለስ ነው እንትኑ የተጋጩት። ከዛ ተነስቶ እስካሁን አሁን ውጥረት ላይ ነው። በመከላከያ ኃይል ነው ሰው ማንም መኖር የያዘው። መከላከያ ከመሀል ከወጣ የሚሆን ነገር አይታወቅም።
አመሻሽ ላይ የዛሬውን ውሎ የነገሩን ግለሰብ በበኩላቸው ግጭቱ የብሔር መልክ አለው ብለውናል።
ዛሬ የሞተው ከኛ ጋር እኔ የማውቁት ሁለት ሰው ሞተዋል። በግጭቱ ሰው ሞቶ እንጂ ንብረቱ ትላንት ነው። አዲስ መኪኖችና ቤት ሰዎችና ሱቅ ምናምን አለ። የኮንስትራክሽን ሱቅም አለ። ብዙ ሱቅ አለ። ሁሉም ላይ ጥቃት ደርሰዋል። መጋዘኑ እንደውም ተቃጥለዋል። በደንብ ነው ተቃጠሉት መጋዘን። ሌላው ግን መስታወትና ዝርፊያ ሁሉም ነው እንጂ እሳት አልተቃጠለም።
ነዋሪዎች የሰጡንን መረጃ ይዘን ጉዳዩን ለማጣራት ወደ ድሬዳዋ አስተዳደር በተደጋጋሚ የስልክ ሙከራ አድርገን አልተሳካልንም። ሆኖም የድሬዳዋ ፖሊስ ጉዳዩን አስመልክቶ በፌስቡክ ሰሌዳው ላይ ባሰፈረው መግለጫ የአቡነ ጎርጎሪዮስ ታቦት በሚገባበት ወቅትና በዓሉን ተከትሎ በተፈጠረ ግጭት ጉዳቶች መድረሳቸውን አምኗል። በዚህም አንድ ሰው በድንጋይ ተመትቶ የሞተ ሲሆን ሌሎች ሰባት ሰዎች በጥይት ተመትተዋል። ሁለት መኪናዎች፣ አንድ የከብት መኖ መጋዘንና አንድ መኖሪያ በእሳት መውደማቸውን በመግለጫው ተመልክቷል። በርካታ ፖሊሶች ጉዳት እንደደረሰባቸው ከመገለጹ በተጨማሪ በቁጥር ያልተገለጹ ዘረፋዎችም ነበሩ ተብሏል። የጥምቀት በዓል በጎንደር ሲከበር በተለይ እንግዶች ባህረ ጥምቀቱን የተሻለ ቦታ ሆነው እንዲያዩ በማሰብ ለዓመታት የእንጨት ማማ እየተሰራ እንግዶቹ እዚያ ላይ እንዲቀመጡ ይደረጋል። ዘንድሮ የእንግዳው ቁጥር ሊጨምር ይችላል በማለት ከአሁን በፊት ከነበረው አንድ ማማ በተጨማሪ ሶስት ማማዎች መሰራታቸውን የጎንደር ከተማ የባህልና ቱሪዝም መምሪያ ኃላፊ አቶ አስቻለው ወርቁ ተናግረዋል። ይህንን ማማ በማዋቀር ለ10 ዓመታት አገልግሎት የሰጠው አናጺ አቶ ወንድሙ በቀለ ለባልደረባ የፋሲካው መንበሩ እንደተናገረው ማማው ትላንት ሊደረመስ የቻለው ከአቅሙ በላይ ሰው ስለወጣበት ነው።
ሰው ከአቅም በላይ ነው የወጣበት። በበራፉም በዛም በላይ በጀርባም ነው የወጡበት እና ከአቅም በላይ ስለነበር ውረዱ ይተባሉ ነበር። ራሱ ውረዱ ውረዱ ይተባሉ ነበር። ማን ይሰማል? ማን ይሰማ ሰው ስለሌለ ከዛ ወደ ጎን ተንሸራቶ ተደረመሰ።
አንተ በስፍራው ነበርክ?
እኔ ሰው አካባቢ ነበርኩ።
ያ ሁሉ ሰው ማማው ላይ ሲወጣበት የሰጠኸው አስተያየት ነበረ? አንተ ስለሰራኸው የመሸከም አቅሙን ስለምታውቀው።
ችግሩ የዛ አካባቢ የነበሩ ሰዎች ይህ እንጨት እስከ ሰው ይበቃዋል ተብሎ ማቆም ነበረባቸው። ከዚህ በላይ አቅም የለውም ብሎ ማስቆም እነሱ ናቸው።
ከዚህ በላይ መሸከም አይችልም እየተባለ ቀሪው ሰው ይከለከል ነበር ካሁን በፊት?
አንድ ነበረች በፊት ለፊት ያለችው ማለት ነው። እሷ ነበረች። እሷ ደግሞ የፈረንጅ ናት። በቃ ህዝቡ በዙሪያው ነው የሚቀመጥ የነበር። ዙሪያው በግንቡ አለ ዙሪያው በቃ ቁሞ ነው የሚያየው ነበር። አሁን እኮ ልክ እንደምን በመጀመሪያ ጊዜ እንደተሰራው እዛ ሰዎች ይመጣሉ ከውጭ እንግዶች ምናምን ስለተባለ ለዛ ነው አራት ሲሰራ።
እና አንተ የሰጠኸው አስተያየት ነበር እንደዛ ብዙ ሰው ማማው ላይ ወጥቶ ስታይ?
እኔም እዛን ጊዜ እኔን ማንም ሰው የሚሰማኝ ሰው የለም። እንኳን እኔም ልዩ ኃይሉ እዛ የነበረው ራሱ ተውረዱ ተውረዱ ያለ ህዝቡ ራሱ ሰው ነበር። ውረዱ ያላቸው ነበርኩ አልሰማሉ።
በዓይንህ አየኸው ሲወድቅ?
እኔ በጣም ርቄ ስለነበር ልክ ሲጮህ ህዝቡ ሲጮህ ተደረመሰ ሲል በቃ ሰውም ስለእኔ እዛ አካባቢ ስለሚያውቀኝ አንዳንድ ሰዎች በቃ ዞር በለ ምናምን አሉኝ። እዛ ዞር አልኩ። ከዛ በኋላ ከግቢ ወጥቼ ነው ነበር።
ምን ተሰማህ?
አሁን ሲወድቅ በጣም ነው ያዘንኩ።
ለ10 ዓመታት ከሰራሃቸው የተለየ የጨመርክበት ወይም የቀነስከው ነገር አለ ስትሰራው?
ዘንድሮ እንዲያውም ይሄኛው ዛፍ ስለሌለው መሀንዲሱ በደንብ አጠናክረ ብሎ ለየት ያለ በውስጥ ዲያጎናል ሰጥተነው ነበር። ከአቅም በላይ ስለነበር ነው እንጂ ከዘንድሮ ለየት ያለ የሰራ ነው። ለምን መሰለህ? ማጠናከሪያ ማለት ነው። በደንብ አጠናክረ ነው። እንዲያውም ሶስት አራት ጊዜ መሀንዲሱ ሶስት አራት ጊዜ check እያደረገ እየገባ እኔ ጋር diagonal ኡ ላይ እንትን ያልነው።
እንዴት ነበር የተደረመሰው?
የነበረ ልጅ ነበር ያ ሂዶ ያየው። እሱ ሲነግረኝ ወደዚህኛው በቃ እንደዚህ ያለ አይደል ስላሽ አለ ወደ ጎን የሚሄደው በቃ ወደዛ ወደ ጎን ተንሸራቶ ይሄዳሉ። በቃ ሰው በዛኛው ስለ ኃይል ስለበዛበት ከላይም ሰው ነበረ በዛ በአጥሩ በምንም ሲልቡ ስለነበር እንደዚህ ሲገቡት በቃ slope ኡ ተንሸራቶ ወደዛ ነው ወደ ጎን ሄደ እንጂ ወደ ኋላ አልተገለበጠም። ታች የነበረ ሰው ነው የተጎዳ። ደረጃው step አለው እና በራፍም ሲከለከል በዚህ በቀዳዳው ይገባል እንደዚህ ይሾለኩ ማለት ነው። ከታች የነበሩ ሰዎች የተጎዱ ነው ያለኝ።
ለመግባት ሲጠባበቁ የነበሩ ናቸው እነዛ?
ወረፋ ይዞ ለመግባት ሲጠባበቁ የነበሩ በይበልጥ እነሱ ላይ ነው እንትን ያለ። በቃ ልጁ ሲነግረኝ እኔ ራሱ ወጥቼ ስለነበር ደንግጬ ጓደኛዬ ነው በቃ ሲነግረኝ ውረዱ እያልናቸው ነበር አለ። በቃ በጣም ውረዱ ተብሎ ነበር። ራሱ ብዙ ሰዎች እዛ የነበሩ ሰዎች ውረዱ፣ ይሄ ከአቅም በላይ ነው እያሏቸው ነበረ። እንግዲህ ያው የእግዚአብሔር
ከዚሁ ጉዳይ ጋር በተያያዘ የጎንደር ከተማ የሰላም ግንባታና የሕዝብ ደህንነት መምሪያ ኃላፊ አቶ ተስፋ መኮንን ለአዲስ አበባዋ ወኪላችን ሀና ተሟሪ የሟቾቹ ቁጥር 10 መድረሱን ገልጸውላታል።
ተጨባጭ ቁጥሩ 10 ነው።
ጉዳት የደረሰባቸውስ?
147 ነው ወደ ሆስፒታል በእለቱ የገቡት። 67ቱ የሚሆኑ ወዲያው treat ተደርገው የወጡ ናቸው። 80ዎቹ ደግሞ እዛው ላይ ያሉ ናቸው። ከ80ዎቹ ከበድ ያለ ቁስል ያላቸው 13 ናቸው። በጣም critical ላይ ያሉ ደግሞ ሁለት ናቸው። ሌሎቹ ቀሪዎች ቀላል ቁስለኛ ናቸው።
ሁለቱ ለሕይወት በሚያሰጋ ደረጃ ላይ ነው ያሉት።
መሞትና ባለመሞት መካከል ያሉ ናቸው።
ምናልባት የአደጋውን መንስኤ ጋር በተያያዘ ያው እርግጠኛ ነኝ እርስዎም ሰምተውታል እና የጥራት ችግር አለበት፣ በፍጥነት የተሰራ ነው የሚሉ ያው መላምቶች ብቻ የሰው ግምቱን ይናገራል። እናንተ የአደጋው መንስኤ ነው ብላችሁ ያስቀመጣችሁት ምክንያት አለ?
እሱን አሁን ባለው ተጨባጭ ሁኔታ ያው እውነቱን ለመናገር የተሰራን ስራ ያለሙያ መተቸትና conclusion ላይ መድረስ ስለሚከብድ የነበረው ሁኔታ ምንድን ነው ችግሩ የሚለው cause ኡን ለማረጋገጥ ምርመራ ይጣራና ባገኘነው ግኝት ተመስርተን የሚጠየቅ ሰው ሊኖር ይችላል። እሱን አሁን ላይ ይሄ ነው ብዬ መስጠት አልችልም።
ሟቾቹ ሁሉም የእኛ ዜጎች ናቸው? ኢትዮጵያውያን ናቸው?
አዎ፣ ሁሉም ኢትዮጵያውያን ናቸው።
ከቆሰሉት ውስጥስ?
ከቆሰሉት አንድ ሁለት ቁስላቸው ቀለል ያለ ነው። የውጭ ሀገር ዜጋ ናቸው።
ዘሩባቤል ሰዲቃ ነኝ። አጫጭር ዜናዎችን አሰማችኋለሁ። የደቡብ አፍሪካ አየር መንገድ የሰበሰብኩትን ገንዘብ ለመቆጠብ ያግዘኛል በማለት በርካታ የሀገር ውስጥና የዓለም አቀፍ በረራዎችን እንደሰረዘ አስታውቋል። አየር መንገዱ ከሰረዛቸው በረራዎች መካከል የኬፕታውን ደርባንና ወደ ጀርመን የሚደረጉ ጉዞዎች ይገኙበታል። በስፔን ግሎሪያ የሚል ስያሜ የተሰጠው ከባድ አውሎ ንፋስ የቀላቀለ ዝናብ እስካሁን የአራት ሰዎችን ሕይወት መቅጠፉ ተዘግቧል። ከባድ ጎርፍና ነፋስ ያስከተለው ክስተት ሰሜናዊ ስፔንን ካርበደበደ በኋላ ወደ ደቡባዊ ፈረንሳይ ማቅናቱም ታውቋል። ዓለም አቀፉ የፖሊስ ተቋም ኢንተርፖል የቀድሞ ኃላፊ ሜንግ ሃንግዌይ በቻይና የ13 ዓመት ከ6 ወር የእስር ቅጣት ተላለፈባቸው። ከሙስና ወንጀል ጋር በተያያዘ ተጠርጥረው ምርመራ እየተደረገባቸው የነበረው የቀድሞ ኃላፊ ከ2 ሚሊዮን የአሜሪካ ዶላር በላይ ጉቦ መቀበላቸውን ለፍርድ ቤት አምነው ነበር። ስሪላንካ 5000 ሰዎችን ያሳተፈ የመንትያ ቁጥር ክብረ ወሰን ለመስበር ያደረገችው ሙከራ ሳይሳካለት ቀርቷል። በስሪላንካ የሚገኙ መንትዮች በሙሉ በመዲናዋ ኮሎምቦ በአንድ ስታዲየም ውስጥ እንዲሰበሰቡ ጥሪ ቢደረግላቸውም በታይዋን ተይዞ የነበረውን 3961 መንትያዎችን ቁጥር መስተካከል ሳይችሉ ቀርተዋል። በመቶዎች የሚቆጠሩ ስደተኞች በደቡባዊ ሜክሲኮ ድንበር በኩል ወደ አሜሪካ ለመግባት ሲሞክሩ በፖሊስ መያዛቸው ተዘግቧል። አብዛኞቹ ስደተኞች ከሆንዱራስ እንደሆኑ የተገለጸ ሲሆን አንድ ወንዝ አቋርጠው ለመሻገር ሲሞክሩ በፖሊስ አስለቃሽ ጭስ ተተኩሶባቸዋል ተብሏል። ለዛሬ ያዝኳቸው ዜናዎች እነዚሁ ናቸው።
በአዲግራት ከተማ ተወልዳ ያደገችው አጸደ ንጉስ የአሲድ ጥቃት የደረሰባት ከ2 ዓመት በፊት ነበር። የ27 ዓመቷ አጸደ በሐዋሳ ዩኒቨርሲቲ ከፍተኛ ትምህርት መከታተል ጀምራ ነበር። የገዛ ባለቤቷ ስላደረሰባት እጅግ አሰቃቂ የአሲድ ጥቃት ለትግርኛ ክፍል ባልደረባችን ኃይሉ ሳህለ ስታስረዳው ወንድ ልጇ አንቺ እናቴ አይደለሽም፣ የኔ እናት ቆንጆ ናት እንዳላት ታስታውሳለች። መሐመድ ሰልማን ያቀርበዋል።
ኣነ ኣብዚ ጅግጅጋ ይሰርሕ ከዓኒ ፌደራል ነይሩ።
ጅግጅጋ ዩኒቨርሲቲ በሚገኝ አንድ ግንባታ ውስጥ ነበር የምሰራው። እሱ ደግሞ ፌዴራል ፖሊስ ነበር። በጫናና በፍርሃት ነው ያገባሁት። በጣም ያስፈራራኝ ነበር። ጸባዩን ልነግርህ አልችልም። በጣም ሞገደኛ ነው። ሁል ጊዜ ይማታል። በትንሽ በትልቁ ቱግ ይላል። ሰው ሁሉ እግዚኦ ነበር የሚለው። ይሁን እያልኩ ችየው እኖር ነበር። ያው ወንድ ልጅም ስላፈራን፣ የሚገርምህ አባታችን ታጋይ ስለነበር እናታችን ናት እኛን ያሳደገችን። እኛን በዚህ መንገድ እናታችን ስላሳደገች ቢደበድበኝም ምን ቢለኝም አንድ ቀን እንኳን ለእናቴም ሆነ ለእህቴ ነግሬያቸው አላውቅም።
ሓንቲ መዓልቲ ነደይ ዋላ ንሓፍተይ ነጊረይን ኣይፈልጥን።
አጸደ የሚደርስባትን በደል ስላልቻለች በ2007 ዓ.ም. ተወልዳ ወዳደገችባት አዲግራት በመሄድ እህቷና እናቷ እየረዷት ትንሽ የኮስሞቲክስ ቤት ከፍታ ንግድ ጀመረች። ሆኖም ግን ባለቤቷም ወደ አዲግራት ጠቅልሎ ስለመጣ በቤተሰቡ ግፊት በድጋሚ አንድ ላይ መኖር ጀመሩ። ባህሪው ግን እየባሰበት እንጂ እየተሻሻለ አልመጣም። ጭራሽ የኮስሞቲክስ ሱቅ ውስጥ ማን ገባ ማን ወጣ እያለ ይጨቃጨቃት ያዘ። በመሀል ደግሞ ድንገት ወደ አረብ አገር ሄደ። በመንገድ ሳለ ገንዘብ ላክ እያለ ያስጨንቃትም ነበር። ያላትን ገንዘብ አሟጣ ትልክለታለች። በድንገት ወደ አረብ አገር እንደሄደው በ2009 ደግሞ በድንገት ወደ አዲግራት ተመለሰና ይህን አሰቃቂ ጥፋት ፈጸመብኝ ትላለች አጸደ።
ኣብዚ ኣፍ ደገና ፅሕዲ ከምዚ ጋባ።
በራችን ላይ ጽድና ዝግባ የመሳሰሉ አትክልቶች አሉ። እዚያ ተደብቆ ነበር። ከዚያ 3 ሊትር በሚይዝ የሀያት ዘይት ጀሪካን አለ አይደል? ክዳን አልነበረውም። በዚያ ሙሉ አሲድ ደፋብኝ። ኡኡ ስል ከዚያ እናቴ እየሮጠች መጣች። ሆኖም ባጃጅ አዘጋጅቶ ስለነበር አመለጠ።
ስለዝነበረ ኣይተረኸበን።
በዚህ አሰቃቂ አሲድ ጥቃት አጸደ የአይን ብርሃኗን ሙሉ በሙሉ ከማጣቷ በተጨማሪ አንድ እግሯ፣ ሁለት እጆቿ፣ ሙሉ ፊቷ፣ ጸጉሯ፣ የራስ ቅሏ እንዲሁም ጆሮቿ ላይ ከፍተኛ ጉዳት ደርሰዋል። በደረሰባት የጉዳት ደረጃ በአገር ውስጥ ልትታከም ስላልቻለች ወደ ታይላንድ ለተሻለ ሕክምና ተወሰደች። ለ3 ቀናት ብቻ ከ100,000 ብር በላይ ወጪ ለመክፈል የገንዘብ አቅም ስላልነበራት በተለያዩ አገራት በሚኖሩ ኢትዮጵያውያንና ሌሎችም ዜጎች ባደረጉላት ትብብር ሕክምናዋን መቀጠል ችላ ነበር። ሆኖም ግን አይኗ ኢንፌክሽን ስለፈጠረ መውጣት እንዳለበት በሐኪሞች ስለተነገራት ሕክምናዋን አቋርጣ ወደ አገሯ መመለሷን ትናገራለች። በዚህ ሁኔታ ላይ ሳለች ነበር ወይዘሮ መንበረ አክሊሉ የተባሉ በጎ አድራጊ ጋር የተዋወቁት። እርሳቸውም ወደ አሜሪካ ወስደው ለተሻለ ሕክምና አበቋት። አጸደ አሁን ስላለችበት ሁኔታ እንዲህ ትናገራለች።
ይመሃር ኣለኹ እየ፣ ብሬል ተማሂረ፣ ኮምፒውተር ገለም ይመሃር ኣለኹ እየ። ቀዳማይ ሰርጀሪ ገይረ።
ብሬል ማንበብና ኮምፒውተር ምናምን እየተማርኩኝ ነው። የአይን ሽፋኑ አልነበረኝም። አሁን እግዜር ይመስገን የመጀመሪያ ሰርጀሪ ተደርጎልኝ አይኔ መክፈትና መክደን ችያለሁ። ለልጄ መኖር እፈልጋለሁ። እኔ አሁን ወደፊት ትልልቅ ነገር አልማለሁ።
ንቐፃሊ ብዙሕ ብዙሕ ዓብይ ነገር እየ ዝሓስብ።
ለአጸደ ከፍተኛ የሕክምና ድጋፍ የሚያደርጉት ወይዘሮ መንበረ ይህን ድጋፍ ለማድረግ ምን እንዳነሳሳቸው ለቢቢሲ ሲናገሩ፣
መንበረ አክሊሉ እባላለሁኝ። የምኖረው ካሊፎርኒያ ሳን ፍራንሲስኮ ነው። ራሴን እንግዲህ አክቲቪስት ብዬ እጠራለሁ። ለሴቶች ጥቃት መከላከያ የሚሆን መንገድ ለመፍጠርና ለማጠናከር ታጥቄ የተነሳው ነኝ ብዬ ነው ራሴን የምገምተው። እና እኔ ያየሁት ታሪኳን ፌስቡክ ላይ ነው። እንደ ማንኛውም ሰው ልቤ በተለይ ደግሞ የልጅ እንዳላት ሳይ፣ እኔም ደግሞ እናት ስለሆንኩኝ የእሷን ልጅ በእኔ ልጅ ቦታ ወይም ደግሞ የእኔ ልጅ በእሷ ልጅ ቦታ አድርጌ ራሴን አየሁት። ሁለተኛ ደግሞ በእሷም ላይ ደግሞ እኔም ያለፍኩበት መንገድ ስለሆነ generation to generation ከእናቴ ጀምሮ እናቴም የተጠቃች ወንድ ነው፣ እኔም ደግሞ የተጠቃሁት በወንድ ነው። ብዙ ነገሮች ደርሰውብኛል እና ያንን ሳይ ይችን ልጅ መርዳት አለብኝ አልኩኝ። እሷ የመጀመሪያው አይደለችም፣ ሁለተኛዋ ናት።
አድማጮቻችን፣ የዚህን ዘገባ ዝርዝር ነገ በድረገጻችን ላይ ታገኙታላችሁ። እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን በአጭር ሞገድ፣ በሳተላይት፣ በፌስቡክና በአህዱ ኤፍኤም 94.3 ዘወትር ከሰኞ እስከ አርብ ታገኛላችሁ። የዕለቱን መርሃ ግብር ያሰናዳው መሐመድ ሰልማን፣ ምህረተ ስላሴ መኮንን አብሬያችሁ ቆየሁኝ። ነገ በዚሁ ሰዓት እስከምንገናኝ መልካም ጊዜ ይሆንላችሁ።